It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የዝውውር መስኮቱ ሊዘጋ ጥቂት ቀናቶች ብቻ ናቸው የቀሩት። ፋብሪዚዮ ሮማኖ ስራ በዝቶበታል። ክለቦች የመጨረሻውን ጥረት እያደረጉ ነው። አርሰናል የፒየሮ ሂንካፔን ዝውውር ለማጠናቀቅ እየሰራ ነው። በሌላ በኩል መድፈኞቹ ወደ ሮድሪጎ ዝውውርም ስለመመለሳቸው መረጃዎች እየወጡ ነው። ትሰሙታላችሁ። ማንቸስተር ዩናይትድ እና ናፖሊ በራስመስ ሆይሉንድ ዝውውር ስምምነት ላይ ለመድረስ ተቃርበዋል። ፋብሪዚዮ ሮማኖ "Deal done, very close" ሲል ጉዳዩን ዘግቦታል። በሌላ በኩል ማንቸስተር ሲቲ አዲሱን ግብ ጠባቂ ትራፎርድን ሊያሰናብት ነው የሚል ያልተጠበቀ መረጃም ከጥቂት ደቂቃዎች በፊት ወጥቷል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እንዲህ ባለ መንገድ ለምታበረቱን ለናንተ ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። ወደ መጀመሪያው መረጃችን ስንሄድ የማንቸስተር ሲቲን ጉዳይ እናያለን። ማንቸስተር ሲቲ በጣም በቅርብ ነው ወደ 27 ሚሊዮን ፓውንድ በማውጣት ትራፎርድ የተባለውን የቀድሞ የራሱ ግብ ጠባቂ የሆነውን ታዳጊ ከበርንሌይ ያስፈረመው። ይህ ግብ ጠባቂ ምናልባት ከኤደርሰን መሸኘት ጋር ተያይዞ ለማንቸስተር ሲቲ የረጅም ጊዜ አገልግሎት እንዲሰጥ ታስቦ የተዘዋወረ፣ የተገዛ ነው። ታዲያ የውድድር ዓመቱ ተጀምሮ ሁለት ጨዋታዎች ብቻ በተደረጉበት አዲሱ የውድድር ዘመን ማንቸስተር ሲቲ በጣም ፈጣን በሆነ መንገድ በዚህ ልጅ ላይ ተስፋ ማድረግ መቸገሩ እየታየ ነው። በተለይ ከቶተንሃም ጋር በተደረገው ጨዋታና ትራፎርድ የተባለው ግብ ጠባቂያቸው የሰራው ስህተት ለማንቸስተር ሲቲ መሸነፍ ምክንያት ሆኗል ብሎ ማሰብ በማንቸስተር ሲቲ ቤት አለ። ስለዚህ ነው ትራፎርድን በመሸኘት ሌላ አስተማማኝ ግብ ጠባቂ፣ በተለይ ደግሞ የዶናሩማን ዝውውር ለማጠናቀቅ ማንቸስተር ሲቲ በሰፊው እየሰራ ነው የሚለው መረጃ የወጣው። እንግዲህ ማንቸስተር ሲቲ የምር ትራፎርድን ለመሸኘት የሚያስብ ከሆነ አንድ ወዴት ይሸኘዋል? ሁለትም ደግሞ ይሄ ግብ ጠባቂ አንድ በእድሜ ገና 22 ነው። በሌላ በኩል ደግሞ ባለፈው የውድድር ዓመት በጣም ብዙ ጨዋታዎች ላይ ጎል ሳይቆጠርበት የቀረ፣ በሻምፒዮንሺፑም የ Player of the Year ን ክብር ያገኘ ግብ ጠባቂ ነው። ስለዚህ ስለ ወደፊቱ፣ ስለ ጉብዝናው በጣም ብዙ ነገሮች የሚነገርለት ግብ ጠባቂ ከመሆኑ አንጻር የማንቸስተር ሲቲ ተስፋ መቁረጥ በዚህ ግብ ጠባቂ ላይ አልፈጠነም ወይ፣ አልቸኮለም ወይ ብለው ጥያቄ የሚያነሱ ሰዎች አሉ። ግን ማንቸስተር ሲቲ ወደ ዶናሩማ ፊቱን አዙሮ ከቶተንሃሙ ሽንፈት በኋላ ነገሮች በቅልጥፍና እንዲጠናቀቁና የፒኤስጂው ግብ ጠባቂ የማንቸስተር ሲቲ እንዲሆን ለማድረግ ስራዎች በፍጥነት እየተሰሩ ይገኛሉ። እንግዲህ ከዚህ በፊት ይወጣ የነበረው መረጃ ኤደርሰንን የመሸኘትና ኤደርሰን ወደ ጋላታሳራይ እንደሚሄድ ይጠበቅ ነበር። ግን እስካሁን የኤደርሰን ዝውውር አልተጠናቀቀም። ልጁ በተቀያሪ ወንበር ላይ እየሆነ ማንቸስተር ሲቲ የመጀመሪያውን ጨዋታ ከወልቭስ፣ ሁለተኛውን ጨዋታ ከቶተንሃም ጋር ሲያደርግ የመሰለፍ እድሉ ለትራፎርድ እየተሰጠ ቆይቷል። ከዚህ በኋላ እንደዚሁ ይገፋሉ፣ ከዚህ በኋላ እንደዚሁ ይቀጠላል ወይ የሚለው ጥያቄ እንግዲህ የብዙዎቻችን ነው የሚሆነው። አሁን ማንቸስተር ሲቲ ትራፎርድን ሙሉ በሙሉ ማጣትም አልፈለገም። ነገር ግን ደግሞ በዚህ የውድድር ዓመት ጠባብ squad እፈልጋለሁ የሚለው ፔፕ ጋርዲዮላ ትራፎርድን ይዞ መቆየትም ምርጫው አይደለም። ስለዚህ ነው በቅርብ የገዙትን ግብ ጠባቂ በውሰትም ቢሆን ወደ ቱርክ ሊግ እንዲሄድና ከቀድሞ የማንቸስተር ዩናይትድ አሰልጣኝ ከኦሌ ጉናር ሶልሻ ጋር አብሮ እንዲሰራ ነገሮችን ሊያመቻች የግብ ጠባቂው agent ወደ ቱርክ በረራ አድርጓል ነው። ስለዚህ ለአዲሱ በረኛቸው ማንቸስተር ሲቲዎች አዲስ ክለብ በጣም በሚገርም ፍጥነት እያፈላለጉለት ነው የሚገኘው። እንግዲህ በጂያንሉጂ ዶናሩማ መዘዋወር ማንቸስተር ሲቲ እርግጠኛ የሚሆን ከሆነ እዛ አካባቢ የሚኖረውን ትርፍ squad፣ ትርፍ ስብስብ ጋርዲዮላ enjoy እንደማያደርገው ሁላችንም የምናውቀው ነው። ስለዚህ የ22 ዓመቱ ግብ ጠባቂ ወደ ቤሺክታሽ ሊሄድ የሚችልበት እድል በጣም ሰፊ ነው። ኦሌ ጉናር ሶልሻ ይህንን ዝውውር የቤሺክታሽ ሰዎችም በጣም አጥብቀው ይፈልጉታል። ስለዚህ ዶናሩማ ወደ ሲቲ፣ ትራፎርድ ወደ ቤሺክታሽ ሊሄድ ይችላል። በዛው ደግሞ የኤደርሰንም ጉዳይ አብሮ የሚታይ ይሆናል ተብሏል። ይሄ ከፓሪስ ሳን ዠርማን ወደ ማንቸስተር ሲቲ የዶናሩማን መዘዋወር፣ የትራፎርድ ደግሞ ሲቲን መልቀቅ በተመለከተ የወጣው መረጃ ነው። ማንቸስተር ዩናይትድን በተመለከተ ስናነሳ እንግዲህ ፋብሪዚዮ ሮማኖ በዚህ ጊዜ በጣም busy የሚሆንበት ጊዜ ነው። ምክንያቱም ክለቦች የመጨረሻ የሚባለውን ጥረታቸውን ያደርጋሉ። የተጫዋቾችን ዝውውር ለማጠናቀቅ በቃ በቀሪው ጊዜ በጣም ትልቁን ትልቁን ጥረት ያደርጋሉ። እስካሁን ድረስ ለመወሰን የተቸገሩባቸው ጉዳዮችም ካሉ በትንሽ መጎዳትም ውስጥ ሆነው ለመወሰን ይገደዳሉ። ይህንን ለማድረግ በጣም ብዙ ክለቦች ጥድፊያ ላይ ናቸው። ስለዚህም ነው እነ ፋብሪዚዮ ሮማኖ፣ እነ ዴቪድ ኦርንስቲን እና ከዝውውር ጉዳይ ጋር የተያያዘ መረጃን የሚያጋሩ ባለሙያዎች በጣም ባተሌ የሚሆኑበት ወቅት ነው የምንለው። ይህንን ካነሳን የማንቸስተር ዩናይትድ ጉዳይ በአንድ በኩል በቃ ይሄ ውሳኔ ከተወሰነ ጥሩ ነው ለማንቸስተር ዩናይትድ። ከናፖሊ ጋር ስምምነት ላይ ሊደርሱ ስለመሆኑ ነው ፋብሪዚዮ ሮማኖ እያስነበበ ያለው በራስመስ ሆይሉንድ ዝውውር። ለዚህም ይመስለኛል ፋብሪዚዮ ሮማኖ መረጃውን ሲያወጣ ወይም ዘገባውን በሚዘግብበት ሰዓት ላይ "Deal done very soon" ያለው። በቃ ማንቸስተር ዩናይትድ እና ናፖሊ ስምምነት ላይ ደረሱ፣ የራስመስ ሆይሉንድ ዝውውር ወደ ናፖሊ ተጠናቀቀ ለመባል በጣም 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 ጫፍ ላይ ደርሷል ነው። ስለዚህ ማንቸስተር ዩናይትድ እና ናፖሊ በዚህ ተጫዋች ዝውውር ላይ እንዴት ተስማሙ፣ ስምምነታቸው ላይ ያለው መሰረታዊ ሀሳብ ምንድን ነው የሚለውን ነገር ደግሞ ማንሳት ይኖርብናል። ግን አስቀድመን ማንቸስተር ዩናይትድ በጣም ማሰናበት የሚፈልጋቸው ብዙ ተጫዋቾች አሉ። ግን እንዳለመታደል ሆኖ ዩናይትድ የማይፈልጋቸውን ተጫዋቾች ለመሸኘትም በጣም ተቸግሯል። ደግሞ የሚገርመው ነገር አብዛኞቹ ከማንቸስተር ዩናይትድ ተጫዋቾችን መውሰድ የሚፈልጉ ክለቦች ጥያቄዎቻቸው መዋስ የሚቻል ከሆነ የሚል ነው። አሁንም ናፖሊ ይሄንኑ ነው ያደረገው። ለራስመስ ሆይሉንድ ዝውውር ማንቸስተር ዩናይትድን አሳምኗል የሚባለው ተጫዋቹን ልዋሰው ዘንድሮ፣ ነገር ግን የሚቀጥለው የውድድር ዓመት ከመጀመሩ በፊት ልክ የዛሬ ዓመት ተጫዋቹን የመግዛት ግዴታ ይኑርብኝ ነው የሚለው ናፖሊ። የመግዛት ግዴታ ደግሞ በሚጠቀሰው ገንዘብ መጠን፣ ያ ማለት ወደ 30 45 ሚሊዮን ዩሮ ወይም 35 ሚሊዮን ፓውንድ አካባቢ ለማንቸስተር ዩናይትድ ይከፈላል። ማንቸስተር ዩናይትድ ይህንን ነው ይሁን ያለው፣ ይህንን ነው እቀበለዋለሁ ያለው። ስለዚህ የተጫዋቹ የሚቀጥሉት የ5 ዓመታት ቆይታ በናፖሊ መሆኑ አይቀርም። ግን አሁን ማንቸስተር ዩናይትድ ከዚህ ተጫዋች ዝውውር ምንም የሚያገኘው ገንዘብ አይኖርም፣ የዝውውር ገንዘብ አይኖርም። ለመዋስ፣ የደሞዝ ወጪን መሸፈን የሚባሉት ነገሮች ከማን ዩናይትድ ጫና ላይ ይቀንሳሉ። ነገር ግን ደግሞ ማንቸስተር ዩናይትድ cash ነው የምፈልገው ይላል። ለምሳሌ አሌሃንድሮ ጋርናቾን ልዋስ ወይ ሲል ቼልሲ no፣ እኔ cash ነው የምፈልገው ይላል። እንደዚሁም ደግሞ እነ ጄደን ሳንቾን እና አንቶኒን በውሰት እኮ ሪያል ቤቲስ በድጋሚ ይፈልገዋል። ነገር ግን ማንቸስተር ዩናይትድ cash እፈልጋለሁ፣ ከነዚህ ተጫዋቾች ስንብት የሚሰበሰበው ገንዘብ ማንቸስተር ዩናይትድ በቀሩት ጥቂት ቀናትም ቢሆን የመሀል ክፍሉን ለማጠናከር የሚሰራው ስራ ስላለ ገንዘቡን ነው የሚፈልገው። ግን አሁን ፋብሪዚዮ ሮማኖ እንዳስቀመጠው ናፖሊ እርግጠኛ ሆኗል ነው የሚለው። እርግጠኛ ሆኗል። ራስመስ ሆይሉንድ የናፖሊ ተጫዋች መሆኑ አይቀርም። ምክንያቱም deal ኡ በማንቸስተር ዩናይትድ እና በናፖሊ መካከል ለስምምነት የተቃረበ ነው። ከመቼውም ጊዜ በላይ ለመስማማት ጫፍ ላይ ደርሰዋል። ስለዚህ የውሰት ስምምነት ይሆናል። የመግዛት አማራጭ አይደለም። በነገራችን ላይ እንድትረዱት የሚገባው የመግዛት ግዴታ ነው የሚኖረው፣ mandatory ነው። ከዚህ በኋላ አይ በቃ ልጁን አልወደድኩትም፣ ልገዛው አልፈለግኩም የሚባል ነገር አይኖረውም። ያ ካለው ደግሞ consequence ይኖረዋል፣ ወይም ናፖሊ ለማንቸስተር ዩናይትድ የሚክስበት አይነት ነገር ደግሞ ይቀመጣል ማለት ነው። ስለዚህ የመግዛት ግዴታ ካለው የመግዛት ግዴታው በ45 ሚሊዮን ዩሮ የሚከናወን መሆኑንም ጭምር ተስማምተዋል። እሱ ብቻ አይደለም፣ ለራስመስ ሆይሉንድ እስከ 2030 ሰኔ ወር ድረስ ኮንትራት እንደሚሰጠውም ስምምነታቸው ላይ ተጠቅሷል። ስለዚህ ራስመስ ሆይሉንድ እና ማንቸስተር ዩናይትድ በዚህ ይለያያሉ ማለት ነው። ሁላችሁም እንደምታስታውሱት ይህ ተጫዋች እንግዲህ ማንቸስተር ዩናይትድን ከ2 ዓመት በፊት በ72 ሚሊየን ፓውንድ የተቀላቀለ፣ ከአታላንታ ዩናይትድ የገባ።
ተጫዋች ነው። ነገር ግን በማንቸስተር ዩናይትድ የመጀመሪያ የውድድር ዓመት ላይ ወደ 10 የሚደርሱ የፕሪሚየር ሊግ ጎሎችን አግብቷል። በ2024/25 ግን በአጠቃላይ team ኡም የደከመበት የውድድር ዓመት ነው። ነገር ግን ራስመስ ሆይሉንድ የሚጠበቅባቸውን ማድረግ አልቻሉም ተብለው ከሚወቀሱ የዩናይትድ ተጫዋቾች መካከል አንዱ ነው። አራት አካባቢ ጎል ብቻ ነው ለማንቸስተር ዩናይትድ ማስቆጠር የቻለው። በአባካኝነት ስሙ ይነሳል። የጥረት ችግር የለበትም፣ የመልፋት ችግር የለበትም። ነገር ግን ማንቸስተር ዩናይትድ የሚፈልገውን efficiency ወይም ውጤታማነት ከራስመስ ሆይሉን ማግኘት አልቻለም ነው። ስለዚህ ነው የማንቸስተር ዩናይትድ ሰዎች ቤንጃሚን ሼሽኮን ለመግዛትና ራስመስ ሆይሉንን ደግሞ አሁን እንደምንለው ወደ ናፖሊ ለመሸኘት እየወሰኑ ያሉት። ማንቸስተር ዩናይትድ ባለፈው የውድድር ዓመት 15ኛ ደረጃን ይዞ አጠናቋል። በዘንድሮ የውድድር ዓመት የተሻለን ውጤት ለማምጣት ያስባል። የእነዚህ ተጫዋቾች መሸኘት ለሌሎች ተጫዋቾች ማንቸስተር ዩናይትድን መቀላቀል የእድል በር ይከፍታል የሚል እምነትና አቋምም በማንቸስተር ዩናይትድ ሰዎች በኩል አለ። ስለዚህ ፋብሪዚዮ ሮማኖ እርግጠኛ ነኝ ብሏል። የናፖሊ ሰዎችም እርግጠኛ መሆናቸውን ተናግረዋል። ማንቸስተር ዩናይትድ በስተመጨረሻም የራስመስ ሆይሉንን ስንብት ሊያውጅ ጥቂት ሰዓታት ወይም ጥቂት ቀናት ብቻ ቀርተውታል። በናፖሊ የማክቶምኔ መኖር ለራስመስ ሆይሉን ምቾትን ይፈጥርለታል ተብሎ ነው የሚጠበቀው። አታላንታ በነበረበት ጊዜ ራስመስ ሆይሉንድ በጣሊያን ሴሪኤው በጣም ጥሩ ከሚባሉ ተጫዋቾች መካከል አንዱ እንደሆነ በትክክልና በተግባር ታይቶ ነበረ። ስለዚህ ሴሪኤው ይከብደዋል፣ ያስቸግረዋል ተብሎ አይጠበቅም። የቀድሞ የማንቸስተር ሲቲ ተጫዋች የሆነው ኬቨን ደብሮይነም የቡድን ጓደኛው ይሆናል ነው። ሮሜሉ ሉካኩ መጎዳቱ ነው ናፖሊ የራስመስ ሆይሉን ዝውውር ላይ ይህንን ያህል አጥብቆ እንዲሰራ የተገደደው። ስለዚህ አሁን የማንቸስተር ዩናይትድን ጉዳይ ጠቅለል አድርገን ስናስቀምጥ ጉዳይ አንድ፣ አሌሃንድሮ ጋርናቾ ቼልሲን መቀላቀሉ አይቀርም እርግጠኛ ነኝ ይላል ፋብሪዚዮ ሮማኖ። በቼልሲና በማን ዩናይትድ መካከል ስምምነት ላይ መደረሱን ሰሞኑን ትሰማላችሁ። ጉዳይ ሁለት፣ አንቶኒ ወደ ሪያል ቤቲስ የሚሄድበት ስምምነት almost በ principle ደረጃ ተደርሷል። በማንና በማን መካከል? በማንቸስተር ዩናይትድ እና በሪያል ቤቲስ መካከል። ሶስተኛው የራስመስ ሆይሉን ማንቸስተር ዩናይትድን ለቆ መውጣት አሁን እንደተናገርነው deal done very close ነው ብሎ ተናግሯል ፋብሪዚዮ ሮማኖ። ስለዚህ ማንቸስተር ዩናይትድ አንዳንዶቹን bomb squad ብሎ ይጠራቸዋል፣ አንዳንዶቹ እዛ category ውስጥ አይገቡም። ነገር ግን ከቡድኑ ጋር ቀጣይ ህልውና የላቸውም የተባሉ ተጫዋቾችን ቢያንስ በዚህ ሳምንት እስከ ሰኞ ድረስ ሶስቱን እንደሚሸኝ በእርግጠኝነት መናገር እንችላለን። ሁሉም ተቃርቧል የሚል መረጃ እየወጣባቸው ይገኛሉ። የታይለር ማሌሲያና የጄደን ሳንቾ ጉዳይ ላይ አዲስ ነገር አለ። ጄደን ሳንቾ ላይ ጄደን ሳንቾ ምናልባት ከአውሮፓ ጭምር ቢሆን ወጥቼ 2025/26 የውድድር ዓመትን ማሳለፍ እችላለሁ የሚል አይነት አቋም ላይ እየደረሰ ነው የሚል አሁን ከጥቂት ደቂቃዎች በፊት የወጣ መረጃንም እንደዚሁ አይተናል። ስለዚህ ዩናይትድ lately ም ቢሆን ተጫዋቾቹን ይሸኛል። ለምን late ሆነ? ከዚህ በፊት የተናገርናቸው ነገሮች በምክንያትነት ይጠቀሳሉ። ማንቸስተር ዩናይትድ ከበዙት መሸኘት ከሚፈልጋቸው ተጫዋቾች ጋር ስምምነት ላይ አይደለም ያለው፣ ጥሩ ድባብ አይደለም ያለው። ስለዚህ በዚህ ውስጥ የሚኖረን ጥቅም ፍለጋ ነው እነ ሪያል ቤቲስ፣ እነ ቼልሲ፣ እነ ናፖሊ ከፍተኛ የሆነ ጥረት ሲያደርጉ የነበረው። መዘግየቱ ማንቸስተር ዩናይትድ ለመሸጥ ስለሚገደድ በዘገየን ቁጥር ዋጋ የማስቀነስ እድላችን ይጨምራል የሚል አቋም ስላላቸው ነው እስካሁንም ድረስ ዝውውሩ ያልተጠናቀቀው። ይሄ ለማንቸስተር ዩናይትድ ትልቅ ጉዳት ነው። ምክንያቱም ማንቸስተር ዩናይትድ እነዚህን ተጫዋቾች ሸኝቶ የሚያገኘውን ገንዘብ በተረጋጋ ሁኔታ ገበያ ውስጥ ገብቶ የሚፈልገውን ዝውውር ለማከናወን እንዲጠቀም የሚያግዘው በቂ ጊዜ ቢኖረው አሪፍ ነበር። ግን አንዳንድ ሰዎች ምን ይላሉ? ዩናይትድ ይህንን ዝውውር እንደሚያደርግ በመተማመን የሚፈልጋቸው ተጫዋቾችን እየለየ ከነዛ ተጫዋቾች ጋር ንግግር እያደረገ ልክ የሚሸኙ ተጫዋቾች ተሸኝተው ዩናይትድ ወደ አካውንቱ ገንዘብ ሲገባ ቶሎ ብሎ እያበሰለ የቆየውን የነ ስቲለርን አይነት ተጫዋቾች ዝውውር ሊያጠናቅቅ ይችላል ነው። ስለዚህ በማንቸስተር ዩናይትድ በኩል መሸኘት ብቻ ሳይሆን የአዳዲስ ተጫዋቾችን ዝውውርም እንድትጠብቁ ባለሙያዎቹ እየመከሩ ይገኛሉ። አርሰናልን በተመለከተ ከእናንተ የመጣ አንድ ጥያቄ አለ። የዚህ የሂንካፕን ዝውውር አርሰናል ተወው፣ አርሰናል ይሄንን ዝውውር ለመጨረስ ተቸገረ የሚል መረጃ ሰምተናል እና እውነት ነው ወይ የሚል ጥያቄ አላችሁ። ካልሆነ ደግሞ በጉዳዩ ላይ ምን አዲስ ነገር አለ የሚል ጥያቄ ነው ሲጠየቅ የነበረው።
ሁለት ነገሮችን ነው አርሰናል ላይ ልናነሳ የምንወደው። አንደኛው አሁን ያላችሁት የፒየሮ ሂንካፔን ዝውውር አርሰናል ለማጠናቀቅ አሁንም በደንብ በደንብ እየሰራ ነው የሚገኘው። የመሆን እድሉም ደግሞ በጣም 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 ከፍተኛ ነው። ይሄንን ልጅና ምናልባት ስሙን ያዙት፣ የዚህን ልጅ ስም ያዙና ምን አይነት ተጫዋችን ነው አርሰናል ሊያገኝ የተቃረበው፣ የምን አይነት ተጫዋችን ዝውውር ነው አርሰናል ሊያጠናቀቅ ከጫፍ የደረሰው የሚለውን ሙሉ መረጃ ይኖራቸዋል። የሚገርም፣ በጣም የሚገርም አቅም ያለው የኢኳዶር ዜግነት ያለው ተጫዋች ነው ፒየሮ ሂንካፔ ማለት። ይሄ ልጅ አርሰናል ቤት በጣም ትልቅ አገልግሎት ሊሰጡ ይችላሉ ከሚባሉ ተጫዋቾች መካከል አንደኛው ነው። ሁለት ምክንያቶች አሉ። አንደኛው versatile ነው። Versatile ማለት as a center back፣ ይሄ left side center back ሆኖ መጫወት ይችላል። ሁለተኛው ደግሞ እንደ left back ም ሆኖ መጫወት ይችላል። ስለዚህ ለአርቴታ አማራጩን ያሰፋለታል። ግራ መስመር ተከላካይ ላይ የሆነ ነገር ቢያጋጥም ይህንን ልጅ መጠቀም ይችላል። እንደዚሁም ደግሞ ጋብርኤል ማጋሌሽ የሆነ ነገር ቢሆን left side center back ኡን በሚገባ ሊያገለግል ይችላል። የሚገርም ደግሞ ጎል የማስቆጠር አቅምም ያለው ተጫዋች ነው ፒየሮ ሂንካፔ ማለት። ይሄንን ተጫዋች ነው አርሰናል ለማግኘት እየተጋ እናም እየተሳካለት ያለው። ሁለት መሰረታዊ ነገሮች አሉ ከዚህ ዝውውር ጋር በተያያዘ። የተጫዋቹ ክለብ ባየር ሊቨርኩሰን የሚፈልገው ለልጁ የውል ማፍረሻ ብለን ያስቀመጥነው የገንዘብ መጠን አለ። ይሄ የገንዘብ መጠን 52 ሚሊዮን ፓውንድ ነው። ስለዚህ activate አድርጉና ውሰዱ ይላል አርሰናሎችን። አርሰናሎች ደግሞ ልጁን መውሰድ በጣም ፈልገዋል። ነገር ግን አሁን ስምምነታችን የውሰት ይሁንና ልጁን የመግዛት ግዴታ ግን ይኑርብን ነው የሚሉት። ይሄ ለባየር ሊቨርኩሰን ብዙም አልጎረበጠውም ይላሉ እነ ፋብሪዚዮ ሮማኖ። በነገራችን ላይ በተጫዋቹና በአርሰናል መካከል ሙሉ በሙሉ ስምምነት ላይ ተደርሷል። አሁንም ይሄ ተጫዋች አርሰናል እንደሚፈልገው ባወቀ ጊዜ የአርሰናል ለመሆን በጣም ጓጉቷል። የአርሰናል ለመሆን ባየር ሊቨርኩሰን ላይ ጫናን እያሳደረ ይገኛል። ዘንድሮ ለአርሰናል የእውነት ለመናገር በጣም እጅግ እጅግ በጣም የሚገርም ነው። የፈለጋቸው በሙሉ ይፈልጉታል ብቻ ሳይሆን የአርሰናል ተጫዋች ለመሆን ዋጋ የመክፈል ችግርም የለባቸውም። ይህንን በነ ዮኮሬሽ ላይ አይተናል። ይህንን በነ ማስኩዌራም ላይ ጭምር አይተናል። አርሰናል የሚፈልጋቸው ተጫዋቾች በሙሉ የአርሰናል ለመሆን committed ናቸው። ዋጋም ጭምር ከፍለው አርሰናልን ይቀላቀላሉ። በዚሁ አግባብ ልናየው የሚገባ ይመስለኛል የፒየሮ ሂንካፔንም ዝውውር። ምክንያቱም ይሄም ተጫዋች በባየር ሊቨርኩሰን ላይ ጫና እያሳደረ push እያደረገ ነው። ወደ አርሰናል የሚደረገው ዝውውር በተቻለ ፍጥነት እንዲሳካና እንዲፈጸም ከመፈለግ አንጻር ይሄ የመጀመሪያው ነገር ነው። ሁለተኛው እሱ ራሱ ለአርሰናሎች እናንተን መቀላቀል በጣም እፈልጋለሁ የሚል አይነት ስሜት አንጸባርቋል ነው። ስለዚህ ተጫዋቹ ሙሉ በሙሉ ready ነው። አርሰናል የዚህን ተጫዋች የውል ማፍረሻ ሂሳብ ማለት 52 ሚሊዮን ፓውንዱን ለመክፈል ፈቃደኛ አይደለም። አርሰናል 52 ሚሊዮን ያወጣል ልጁን ብሎ አያምንም። እውነት ለመናገር አርሰናል ሰብስቦታል በሚባል መረጃና እነ ፋብሪዚዮ ሮማኖም ደግሞ ከባየር ሊቨርኩሰን አካባቢ አገኘነው በሚሉት መረጃ መሰረት ባየር ሊቨርኩሰን ከ52 ሚሊዮን ፓውንድ ያነሰ የዝውውር ዋጋ ለዚህ ተጫዋች ለመቀበልም ዝግጁ ነው። እንደው ለአመል ያህል ውሉን አፍርሳችሁ ውሰዱት አለ እንጂ ተጫዋቹ በዚህ ያነሰ ዋጋ ሊገኝ እንደሚችል ባየር ሊቨርኩሰንም ያምናል። አሁን በአርሰናልና በባየር ሊቨርኩሰን መካከል የሚደረገው ድርድር በጣም በጥሩ መንገድ እየሄደ ነው። ቅድም እንዳልነው የተጫዋቹ ጉዳይ ያለቀ ነገር ነው። በክለብ ለክለብ ድርድርም ቢሆን በጣም ጥሩ progress አለ። ስለዚህ ወደኋላ የተመለሰ regress ያደረገ ምንም ነገር የለም። ፋብሪዚዮ ሮማኖ ትዊት ያደረገውን፣ ፋብሪዚዮ ሮማኖ በሚጽፈው የ newsletter ላይ ያየነውን መረጃ ስንመለከት በአርሰናልና በባየር ሊቨርኩሰን መካከል ያለው ድርድር በተጫዋቹ ዝውውር ዙሪያ ለማለቅ ለመጠናቀቅ የተቃረበ እንጂ ምንም የሚያሰጋ ነገር ያለበት አይደለም ተብሎ የተገለጸ ነው። ስለዚህ የክለብ ለክለብ ድርድር በዚሁ መንገድ ከሆነ ያለው ምንም ምንም የተለየ የሚያስፈራ ነገር የለም የሚለውን ሀሳብ አስቀምጦታል። ቃል በቃል ያስቀመጠውን ሀሳብ ለማየት የአርሰናል በዚህ ተጫዋች ዝውውር ላይ አሁንም እየሰራ ነው። በ player ኡ side ወይም በተጫዋቹ side ስምምነት ላይ ተደርሷል። ክለብ ለክለብ ደግሞ እየተደራደሩ ግን ድርድራቸው በጥሩ መንገድ እየተከናወነ ነው ተብሎ ነው የተገለጸው። ቀደም ሲል ለመጥቀስ እንደሞከርነው ቶተንሃም ሆትስፐርስ የዚህ ተጫዋች የመጀመሪያ ፈላጊ ነው። ነገር ግን አርሰናል ሲገባበት ቶተንሃም እንደገና ጥሎ ለመውጣት ተገዷል። ኤኳዶራዊው ተጫዋች አርሰናል ምርጫዬ ነው፣ ፍላጎቴም ሰሜን ለንደን የሚሄደውም ለአርሰናል ለመጫወት ብቻ ነው የሚል አቋሙን አንጸባርቋል ተብሏል። ስለዚህ ነው አርሰናል እየተሳካለት ነው የምንለው እንጂ ወደኋላ የተመለሰ ሊቋረጥ ያለ ነገር የለም። በዚሁ ለመንገርና ለማረጋገጥ የምንችለው የኪዮርም ዝውውር ወደ ፖርቶ በጥሩ መስመር እየሄደ ነው። እሱም ፖርቶን የመቀላቀል እድሉ በጣም ሰፊ ነው። ይልቁንስ አዲስ የሚባለው መረጃ አርሰናል ሮድሪጎን ለማስፈረም በድጋሚ ወደ ጥረት ተመልሷል የሚለው ነው። ይሄ ከሰዓታት በፊት የወጣ መረጃ ነው። ሮድሪጎ በጣም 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 ቅር ብሎታል በሪያል ማድሪድ። ለምንድን ነው ቅር ያለው ሲባል የሚሰጠው የመጫወት እድል ያነሰ ነው። ዣቪ አሎንሶ ከሱ ይልቅ ለሌሎች ተጫዋቾች ቅድሚያን ይሰጣል ነው። ስለዚህ ዣቪ አሎንሶ እንዲህ የሚያስቀጥለኝ ከሆነ በማድሪድ ቤት መቆየት በ2026 ብራዚል በዓለም ዋንጫ ላይ ስትሳተፍ በዓለም ዋንጫው ላይ የመገኘት እድሌን ይቀንስብኛል የሚል የስጋት ስሜት ተፈጥሮበታል። አሁን መስከረም ላይ የብሔራዊ ቡድኖች ጨዋታ አለ። International break ነው። በዚህ international break ላይ ካርሎ አንቼሎቲ፣ አዲሱ የብራዚል ብሔራዊ ቡድን አሰልጣኝ፣ ለብሔራዊ ቡድን ተጫዋቾች ጥሪ ሲያደርጉ ሮድሪጎን ዘለውታል። ይሄ አስደንግጦታል። እንዲህ እየተዘለልኩ የምቀጥል ከሆነ በጣም የምጓጓለትን ሀገሬን በዓለም ዋንጫ ላይ የመወከል እድል ሊያሳልፈኝ ነው ማለት ነው። ይሄ እንዲሆን በጭራሽ አልፈልግም። ይሄ እንዲሆን በጭራሽ አልፈቅድም ነው። ስለዚህ ከሪያል ማድሪድ ጋር መለያየትን ሮድሪጎ አሁን ወስኗል። ምንም ከዚህ በኋላ የሚመልሰው ነገር እንደሌለም ነው የሚናገረው። ስለዚህ ዣቪ አሎንሶ ከሱ ይልቅ የበለጠ የመጫወትን እድል የሚሰጠው፣ የበለጠ የመተማመንን ስሜት የሚያሳየው አንድ ለብራሂም ዲያዝ ነው። ለእሱ የበለጠውን እድል ይሰጣል። ፍራንኮ ማስታንቱኖ ከሚባለው ተጫዋች ጋር የተሻለ ስሜት አለው። እንደዚሁም አርዳ ጉለርን ቅድሚያ ያደርጋል። ስለዚህ ነው ሮድሪጎ ተስፋ እየቆረጠ ካርሎ አንቼሎቲ እስኪተውት ድረስ፣ ለመተዋቸው ደግሞ በምክንያትነት የተጠቀሰው እየተጫወተ አይደለም። Currently ያለበትን ብቃት አያውቁም ሰውየው። ስለዚህ currently ያለበትን ብቃት ካላወቁ በብራዚል ብሔራዊ ቡድን ውስጥ ማካተት በጣም ከባድ ነው የሚሆንባቸው። ስለሆነም ነው ሮድሪጎ ተስፋን የቆረጠው። ታዲያ አርሰናል በዚህ ልጅ እንዲህ ያለ አቋም መያዝ በቃ ወደ ፕሪሚየር ሊጉ ይሄዳል። እንግዲህ ወደ ፕሪሚየር ሊጉ ይሄዳል ሲባል ወይ ሊቨርፑልን ወይ ማንቸስተር ሲቲን ወይ አርሰናልን ሊቀላቀል ይችላል ነው። የልጁ ቀዳሚ ምርጫ የነበረው አርሰናልን ነው። ነገር ግን አርሰናል አሁን እያደረገ ያለው የተጫዋቾች ዝውውርን ማጠናቀቅ የሚችልበት እድል ካለ በጣም ደስ ብሎት ያደርጋል። ግን የመጀመሪያ option ኑ አርሰናል አሁንም መዋስ ነው። ሮድሪጎን ሊያውሰው ሪያል ማድሪድ ዝግጁ የሚሆን ከሆነ አርሰናል ዝግጁ ነኝ እያለ ነው። ስለዚህ ነው ወደ ሮድሪጎ ዝውውር ተመለሰ ሲባል በመግዛት 70 ወይ 80 ሚሊየን በማውጣት ሳይሆን ልጁን በመዋስ የራሳቸው ማድረግ ይፈልጋሉ። ይህንን ልጅ የራሳቸው ለማድረግ በሚሰሩት ስራ ላይ ግን የሪያል ማድሪድ ሰዎች ስምምነት መኖር መቻል አለበት። በሌላ በኩል የሊቨርፑል ሰዎች ደግሞ የዚህን ተጫዋች ዝውውር የማጠናቀቅ ተመሳሳይ ፍላጎት አላቸው። ፔፕ ጋርዲዮላ ለሮድሪጎ ያለውን ስሜት ከዚህ በፊት ስናነሳ ነበረ። አሁን ሮድሪጎ ወስኗል። አርሰናልም ወደ ተጫዋቹ እንደገና በፍላጎት ተመልሷል። ሪያል ማድሪድ የአርሰናልን የውሰት ጥያቄ የሚቀበል ከሆነ መድፈኞቹ ከማድሪድ ጋር ስምምነት ላይ ለመድረስና ጉዳዩን ለማጠናቀቅ ምንም ችግር የለባቸውምም ተብሏል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ቆየት ብለን ሌሎች አዳዲስ መረጃዎችን ይዘን እናገኛችኋለን። ስንመጣ እንዳናጣችሁ ይህንን የእኛን channel subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች ማጋራታችሁንም አትርሱ። በዚህ ቻናል ላይ በሸገር ስፖርት ፕሮግራም ላይ መሳተፍ እንፈልጋለን፣ ቁጥራችንም ይኸው ብላችሁ መላክ ትችላላችሁ። በዚህ ቻናል እናስተናግዳችኋለን። ለተሳትፏችሁ እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.